ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። አብሶ ኦርቶዶክስ እምነት ተከታይ የሆናችሁ የት በህመም በተለያየ ነገር የምትሰቃዩ ካላችሁ አቡነ ሀብተ ማርያም የሚባል ገዳም ይህን ይመስላል። እንግዲህ ለዕለት ቤተ ክርስቲያኑ እንትን አላለልም፣ አልተቀረጸልም ማለት ነው። እንደ እግዚአብሔር ፍጹም ፍቃድ እንግዲህ ቀርጽላችሁ ይሆናል ነገ ከነገ ወዲያ። ግን መታችሁ ብድኑ ባይነኝ። ምክንያቱም እኔ ባይኔ በብረቴ ያየሁት ነገር እስካለ ድረስ መታችሁ ብድኑ መልካም ነው። እዩት እንግዲህ ገዳሟ ያለሽው እያት፣ ከዛ ወዲያ ናት ከታች ይህ ጸበልተኛው ነው። እዛ ወዲያ ልብሶች አሉ። የሰው ብዛት ልነግራችሁ አልችልም። እግዚአብሔር ይመስገን ግን ብዙ እህቶቻችን ወንድሞቻችን ከኩንታረት፣ ከኤችአይቪ፣ ከካንሰር፣ ከተለያየ በሽታ እንግዲህ እየተፈወሱ ይገኛሉ። እናንተም ደግሞ ለሕክምና ገንዘባችሁን የምታወጡ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን የኦርቶዶክስ እምነት የሆናችሁ መታችሁ መዳን ትችላላችሁ ማለት ነው። ይኸው ከዛ ማዶ ራሱ የጸበልተኛ ልብስ ራሱ በጣም ነው ጸበልተኛ ብዛት አለው። ይኸው ከዚህ ደግሞ የምታዩት ከታች የጸበልተኛ ልብስ አለ። ስለዚህ መታችሁ ዳኑ። እንዲያውም የብዙ እህቶችን ስልክ ያው በሚዲያ የማውቃችሁ ስልካችሁን እኔ ስገባ ስለማንገናኝ እናንተ ስትገቡ ስለማንገናኝ ነው እንጂ እንደው በእውነት ነው የምላችሁ የዚህን ገዳም ስልክ እኔ ለመስጠት ወደ ኋላ አልልም። ላልሰማው አሰሙ። ከጀርመን መጥተው እንግዲህ ተፈውሰው ባይኔ በብረቴ አይቻለሁ። እንግዲህ ምስክርነት ሲሰጡ እንደዛ ብለው ማተብ ሲያስሩ ሲያምኑ። ስለዚህ እናንተም ደግሞ በቤቱ ያላችሁ ትውልድ ኢትዮጵያውያንና መታችሁ ዳኑ ነው የሚል። በጠንቋይ፣ በሕክምና፣ በተለያየ ነገር በእጀሰብ መድኃኒት ምናምን ገንዘብ ከሚወጣ በፈጣሪ መታችሁ ያለምንም ክፍያ መታችሁ ዳኑ፣ ተፈወሱ ነው የሚል። ምክንያቱም ብዙ እህቶችን ወንድሞችን ያየሁበት ባይኔ በብረቱ ነው። ሰፈሩ እንግዲህ ቦሌ ማለት ማን አርባሳ የሚሉት ነውና ብቻ ቦታው ርቀት አለው ግን ገዳሙ ያለው ቅዱስ ሚካኤል በዚህ በበላይ ነው ያለ። አቡነ ሀራ ድንግል የሚሉት ቤተ ገዳሙ ከዚህ ውስጥ ነው ያለ። ዋሻው ራሱ ውስጡ የሚገርም ተአምር ነውና መታችሁ ዳኑ ወገኖቼ። እኔ አሁን እዛው ነው ያለሁት። እግዚአብሔር ፈቅዶና ወዶ እንደው ባደረሰኝ ብዬ እግዚአብሔር እንግዲህ ለዚች ቀን አድርሶኝ ጸበል እየተጠመኩ እገኛለሁ። እንግዲህ ለታመማችሁ እህት ወንድሞቼ ደግሞ መታችሁ ዳኑ፣ ላልሰማው አሰሙ። ይህን ነገር ያየሁት እኔ በቲክታክ መንደር ነውና በጣም በሚገርም ሁኔታ እግዚአብሔር ሆይ እንደው ከዚህ ቦታ ፈቅደህ በደረሱ እያልኩ ነበረ። እግዚአብሔር በፈቀደና በወደደ ሰዓት ደግሞ ያው መጥቼ እገኛለሁ። ከገዳሙ ውስጥ ነው ያለሁት። እናንተም ደግሞ መታችሁ ገዳሙ ጋር ደርሳችሁ መታችሁ መዳን መፈወስ ትችላላችሁ። አንዳንዴ ዝም ብለን እንደ አሉባልታ እናደርገዋለን የራሳችንን እምነት ማለት ነው። ግን እንዲህ ባናደርግ መልካም ነው። ዛሬ ስጠመቅ እንደውም አንዲት ሙስሊም ሁሉ ያየሁበት ሰዓት አለና የሚገርም ጸበል ነው እና ለሕክምና ከምታወጡ ኑ ተፈወሱ። የኦርቶዶክስ እምነት ተከታይ የሆናችሁ እንዲሁም የሌላ እምነት ተከታይ የሆናችሁ በህመም የምትሰቃዩ መታችሁ ዳኑ። ላልሰማው አሰሙ። የፈጣሪ ታምር በጣም እኔ አላቅም፣ ብቻ በጣም ደስ በሚል ሁኔታ እኔ ምን ብዬ እንደምነግራችሁ አላቅም። ደግሞ የሚገርም ነው ቦታው፣ የማትጠብቁት ቦታ ነው የጸበሉ የፈለቀው ማለት ነውና ዋሻ ነው። ያው ይሄ እንደምታዩት እንግዲህ ያው የክፍለ ሀገር ልጆች ታውቁታላችሁ። አሁን በሚገርም ይሄ አሁን የአዲስ አበባ አካባቢ ይመስላል አይመስልም። እና በጣም በሚገርም ሁኔታ እንግዲህ ገዳሙ ከዚህ ወጥቶ ይገኛል ማለት ነው። ይህን ይመስላል እንግዲህ ላልሰማችሁ እያሰማችሁ ኑ ተፈወሱ። የቅድስት ቤተ ክርስቲያን ልጆች የሆናችሁ እንዲሁም የሌላ እምነት የሆናችሁም መታችሁ ዳኑ። ላልሰማው አሰሙ ወገኖቼ ነው የምለው።